የዘንድሮው የአፍሪካ ህጻናት ቀን በአፍሪካ ለ34ተኛ ጊዜ፣ በኢትዮጵያ ደግሞ ለ33ኛ ጊዜ እየተከበረ ይገኛል። ሀገራት የህጻናት መብቶችና ደህንነቶች ቻርተር ላይ የሰፈሩ ድንጋጌዎችን፣ ሌሎች ህጋዊ የአሰራር ማዕቀፎችንና ነባራዊ ሁኔታን ታሳቢ ባደረገ መልኩ በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማም የማጠቃለያ ፕሮግራም ተከናውነዋል። የህጻናትን መብትና ደህንነት በተሟላ ሁኔታ ማስጠበቅና ተጠቃሚነታቸውን ማረጋገጥ ከሁሉም በላይ ቅድሚያ የሚሰጠው ጉዳይ መሆኑን የተናገሩት የደቡብ ኢትዮጵያ ክልል ዋና የመንግስት ተጠሪ አቶ አለማየሁ ባውዲ፣ ያደገችና የበለጸገች ሀገር ለመገንባት የነገ ሀገር ተረካቢ ትውልዶች ላይ መስራት ወሳኝ መሆኑን ተናግረዋል።
ሀገር የሚገነባውና የሚቀጥለው በትውልድ ቅብብሎሽ ነው። የትውልድ ቅብብሎሽ ሊገነባ ከሆነ ከህፃናት ነው የሚጀምረው። ዛሬ የምናከብረው ቀን ዝም ብሎ በጥረው የህፃናት ቀን ማክበር በሚል እሳቤ ብቻ ሳይሆን የበለጸገች፣ ያደገች፣ የህዝቦች መገለጫ የሆነች ሀገር ልንገነባ ከሆነ ዛሬ በምናከብረው ቀን ልዩ ትኩረት ሰጥተን ሀገር የሚያስቀጥሉ ትውልዶችን መቅረጽ፣ በሂደት ውስጥ መገንባት ለሀገር ቀጣይነት ዋስትና ስለሆነ ይህን ሂደትም በሚያጠናክር መንገድ የምናከብር ቀን ይሆናል ማለት ነው።
በህፃናት ላይ በየጊዜው የሚደርሱ ጥቃቶችን መከላከል ቅድሚያ የሚሰጠው ተግባር በመሆኑ ሁሉም ባለድርሻ አካላት መረባረብ አለባቸው ሲሉም አክለው ገልጸዋል።
ሰላም ሲታጣ ከምንም በላይ ተጋላጭ የሚሆኑት ህፃናትና ሴቶች ናቸው። ስለሆነም ከምንም በላይ ህፃናት ተረጋግተው እንዲማሩ፣ ነገ የሀገር ተረካቢ እንዲሆኑ ዘላቂ ሰላም መገንባት ወሳኝ ስለሆነ መላው ህዝባችን ህፃናት ሳይረበሹና ዕዳ የሆነች ሀገር እንዳንፈጠር ተረጋግተው እንዲማሩ ለማድረግ ለሰላም ዘብ መቆም አለብን።
የአፍሪካ ህጻናት ቀን በክልሉ በሚገኙ ሁሉም ዞኖች የቁጠባ ቀን፣ የቦንድ ግዢ በማከናወን እንዲሁም የህጻናት መብት ደህንነት ላይ ግንዛቤ በመፍጠር ሲሰራ መቆየቱን የደቡብ ኢትዮጵያ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ካስች ኤልያስ ተናግረዋል።
ቢሮ የዚህን የአፍሪካ ቀን አከባበርን በተመለከተ የተለያዩ ፕሮግራሞችን በመቅረጽ እንደ ክልላችን ከወረዳ ጀምሮ ዛሬ እንደ የክልላዊ ማጠቃለያ እንደመሆኑ መጠን በተለያዩ ጊዜያት አምስት መሰረታዊ ጉዳዮች ላይ አጽንኦት ሰጥተን ፕሮግራሞች ሲካሄዱ ቆይተዋል። አምስቱም መሰረታዊ ቀን ላይ ዕለቱን ስናከብር የመጀመሪያው ቀን የቁጠባ ባህልን ከማሳደግ አንጻር ብዙ ስራዎች ተሰርተዋል። ሁለተኛ ላይ ደግሞ የህዳሴ ቦንድ ግዢ ተፈጽሟል። ለነገ ለህፃናት ትልቅ ተስፋ ስለሆነ ነገ እነሱም በዚህ ትልቅ ፕሮጀክት ላይ አሻራቸውን እንዲያሳርፉና ኃላፊነታቸውን እንዲወጡ በሚል የቦንድ ግዢ እንዲካሄድ ተደርጎ በሁሉም ዞኖች በተመሳሳይ መልኩ ተግባራዊ ተደርጓል።
የደቡብ ኢትዮጵያ ህጻናት ፓርላማ ዋና አፈ ጉባኤ ህፃን ኤደን በረከት ህጻናት ጥራት ያለው ትምህርት እንዲያገኙ ምቹ የትምህርት አካባቢ እንዲፈጠርላቸው ወላጆች፣ መምህራን እንዲሁም ተማሪዎች ተሳትፏቸውን በማሳደግ ሊሰራ እንደሚገባም ተናግራለች።
ህጻናት ንጹህ አእምሮ ያላቸው፣ የነቃ ህሊና ያላቸውና በክህሎት የዳበረ እንዲሆኑ ለነገ ሀገር ተረካቢነት ብቁ ዜጋ ለማድረግ ትምህርት ዋነኛው ድርሻ ነው። በዚህም ትምህርትን በማሳለጥና በክህሎት ያላቸውን ትውልዶችን ለማፍራት ይህ የመምህራንና የተማሪዎች ትልቅ አስተዋጽኦ ነው። ስለዚህም አስተማሪዎች ወይም መምህራን የምንላቸው በብቁ ሁኔታ የሚያስተምሩ እና ትውልድን የሚኮተኩቱ መምህራን እንዳለ ሁሉ በተቃራኒው ትውልድን የማይኮተኩቱ ደግሞም የማያበቁ መምህራን አሉ። በተፈጠሩ ነገሮች ሁሉ ላይ ተማሪ አስተማሪን፣ አስተማሪ ተማሪን፣ ፖሊሲውን እየተወቃቀስን ከቀጠልን የትምህርት ኤጀንሲ ወይም የትምህርት ስርዓት የትኛውንም አይነት ውጤት ሊያመጣ አይችልም። ስለዚህ ተማሪዎችም መብትና ግዴታቸውን አውቀው እንዲሰሩ፣ እንዲያጠኑ፣ የድርሻቸውን እንዲወጡ በህጻናት ፓርላማ ስም አሳስባለሁ።
በመርሃ ግብሩ ተጋላጭ ለሆኑ ህጻናት የአልባሳትና የትምህርት ቁሳቁስ ድጋፍ ማድረግን ጨምሮ በዓመቱ የተሻለ አፈጻጸም ላስመዘገቡ የዞን ተቋማት የእውቅና